ማለት እንችላለን ማለት ነው። ምክንያቱም ይህ መብታችን ነው። ያኔ ሰው የፈለገውን አንብቦ፣ የፈለገውን ተረድቶ፣ የፈለገውን አውቆ ሲፈልግ ክርስትናውን ሲፈልግ እስልምናውን መቀበል መብቱ ነው ማለት ነው። الرحمن الرحيم قل أعوذ برب الناس ملك الناس إله الناس። السلام عليكم ورحمة الله وبركاته። ውድ የተከበራችሁ የአብዱ ወሎ ቲዩብ ቻናል ቤተሰቦች እንዴት ናችሁ? እኔ ደህና ነኝ الحمد لله رب العالمين። ሰሞኑን ምን ትጠየቅ በሚል ፕሮግራም ጥያቄዎች ቀርበውልኝ ነበር። ለእነሱ መልስ የሆኑ ዘንድ ይዤ ቀርቤያለሁ። አብራችሁን ቆዩ። የመጀመሪያው ጥያቄ እስልምናን እንድትቀበይ የገፋፋሽ ወይም ሰበብ የሆነች ነገር ምን ነበር ነው የሚለው። በጣም አሪፍ ጥያቄ ነው። ሰበብ የሆነችኝ የአክስቴ ልጅ ነች። ሩማና ትባላለች። በጣም የምወዳት እማከብራት ባለውለታ የሆነች ልጅ ነች። አላህ ሱብሃነሁ ወተዓላ ዱንያ ወለ አኺራ ምንዳውን ይስጣት ነው የምለው። ምክንያቱም ለእኔ ትልቅ ውለታ ነው የዋለችልኝ። ለአላህ ብዬ እወዳታለሁ። አላህ ሱብሃነሁ ወተዓላ ከኔ በላይ እንዲወድልኝ እማጽነዋለሁ። በጣም ነው የምወዳት። ምክንያቱም ይህ ለእኔ ቀላል ነገር አይደለም ማለት ነው። በገንዘብም በምንም ነገር የማይተመን ስለሆነ ማለት ነው። ሁለተኛው ያው የገፋፋሽ ነገር ምንድን ነው ነው የሚለው። የገፋፋኝ ወይም ደግሞ ሸሃዳ እንደወስድ ያደረገኝ ሱረቱል ኢኽላስ ነው። ያው ሱረቱል ኢኽላስ እንደምታውቁት አላህ ሱብሃነሁ ወተዓላ አንድ መሆኑን፣ አጋር እንደሌለው፣ እንዲሁም ደግሞ እንደማይወልድ እንደማይወለድ የሚያመለክት ሱራ ነው። እሱን ሰምቼ እሱን አንብቤ ነው የሻሃዳን የወሰድኩት ማለት ነው። ሁለተኛው ወደፊት ስለ ድንች ምን ለመስራት አስበሻል ነው የሚለው። አላህ ሱብሃነሁ ወተዓላ ከፈቀደ እንግዲህ ሁሉም ነገር በሱ ፍቃድ ነው። ያው ሰበቡን ግን እናስባለን ሰዎች ስለሆንን ማለት ነው። የመጀመሪያው ሰለምቴ የሆኑ ልጆችን ወደ ዩቱብ ቻናሌ አምጥቼ ከእነሱ ጋር ያሳለፉትን ነገር፣ ለሌሎች ይጠቅማል የሚሉትን ነገር እንዳስተላልፉ ከእነሱ ጎን ሁኜ መስራት ነው። ሁለተኛው በጎ አድራጎት ነው። ያው ዋትሳፕ group አለን። እሱን group ኦች እንደውም ብቻ የተለያዩ ደጋግ የሆኑ፣ ሃይማኖት የማይለይ፣ የዘርን የማይለይ የሆነ ስራ መስራት ነው ምኞቴ ማለት ነው። ለዲኔ ደግሞ ይበልጥ ቁርአንን መቅራት ነው የኔ ወደፊቱ ሀሳቤ እሱ ነው። አላህ ሱብሃነሁ ወተዓላ ካስተካከለልኝና እሱ ከፈቀደልኝ ማለት ነው። ሌላው ጥያቄ ሶስተኛው ሙስሊም ከሆንሽ በኋላ አጣሁት ብለሽ የምታስቢው ነገር አለን ነው የሚለው። የለም፣ ሙስሊም በመሆኔ ያጣሁት ነገር የለም። ምክንያቱም አምኜበት ነው የገባሁት። አንድ ነገር ባመንበት ከጸና የምናገኘው ነገር ይኖራል እንጂ የምናጣው ምንም ነገር አይኖርም ማለት ነው። አራተኛ በሁለቱም እምነቶች ኑረሻል፣ በየትኛው ስርዓት ተላብሰሻል ነው የሚለው። እውነት ለመናገር እኔ በሁለቱም እምነት ስኖር ስርዓት ተላብሻለሁ ብዬ ነው ማምነው። ይህ ለዚህ መልስ ማለት ነው። ለምን ያላችሁኝ እንደሆን እኔ ቤተሰቦቼ በስርዓት ስላሳደጉኝ ማለት ነው። ያኔ ከእምነቱም አንጻርም ባይሆንም፣ ከእምነቱም አንጻርም ሆነም አልሆነም እኔ ቤተሰቦቼ በስርዓት ነው ያሳደጉኝ። ሰውን እንዳከብር ባለባበስም በስርዓት ነው። ያው ሁላችንም የገጠር ልጆች መቼም እንዳሁኑ የተበጣጠሰም ልብስ የሚሆን ጸባያችን የሚሆን ብቻ በስርዓት ነው ያደግነው። ስለዚህ ቤተሰቦቼን በዚህ አጋጣሚ በጣም ነው የምወዳቸው። በስርዓት ነው ያሳደጉኝ ብዬ ነው የማምነው። ወደ እስልምናም ስመጣ እንደምታዩት ሂጃብ አለ፣ አህላቅ አለ፣ ብዙ ነገር አለ። ብዙ ነገሮችን አላህ ሱብሃነሁ ወተዓላ ሰጥቶኛል ብዬ ነው የማስበው። ስለዚህ በሁለቱም እኔ በስርዓት ነው ያደግኩትኝ፣ አሁንም እየኖርኩ ያለሁት ማለት ነው። አምስተኛው እስልምና ለአንቺ ምን እንዴት ትገልጫዋለሽ ነው የሚለው። እስልምና ለእኔ እስትንፋስ ነው ብዬ ነው ማምነው፣ ህይወት ነው ብዬ ነው ማምነው ማለት ነው። እስልምና ከሌለ እኔ ያለሁ አይመስለኝም።
ምክንያቱም የምንኖረው በእስልምና ስር ነው ማለት ነው። ለእኔ እንደዛ ነው፣ ለሌሎች ባላቅም፣ እኔ ግን እንደዛ አድርጌ ነው የምገልጸው ማለት ነው። ሌላው ስድስተኛ ጥያቄ፣ ከክርስትና እምነት ወደ እስልምና ስትገቢ አንብበሽ ነው አውቀሽ ነው ነው የሚለው። አንብበሽ እና አውቀሽ ነው ነው የሚለው። እውነት ለመናገር እንዳልኳችሁ እኔ በሰዓቱ እስልምናን ተምሬ አይደለም። ተምሬ ነው ስላችሁ ብዙዎቹ ሁሉንም ቁርአንን አንብበው የሚሰልሙ አሉ ለማለት ፈልጌ ነው። እኔ ሁሉንም አንብቤ አይደለም። ሻሃዳ የወሰድኩት አላህ እንደማይወለድ እንደማይወልድና ለእሱም አጋር እንደሌለው የሚለውን ሱራ በማየት ነው ማለት ነው። እሱን አይቼ ነው ሻሃዳ የወሰድኩት። እስልምናን ከተቀበልኩ በኋላ ያላችሁኝ እንደሆነ ግን እስልምናን ከተቀበልኩ በኋላ ከተቀበልኩት የበለጠ ስገባበት ይበልጥ ወደድኩትኝ ማለት ነው። አልሐምዱሊላህ ረብል ዓለሚን፣ ይህን ሁሉ አመትን በእስልምና ጸንቼ አኑሬያለሁ። ሀቲሜንም አላህ ሱብሃነሁ ወተዓላ በላኢላሃ ኢለላህ ያድርግልኝ ማለት ነው። ዱአ አድርጉልኝ። ሌላው ደግሞ ሰባተኛ ጥያቄ፣ እስልምናን ስትቀበይ የቤተሰብ ጫና ስለሚኖር እሱን እንዴት አለፍሽው ነው የሚለው። አዎ፣ የቤተሰብ ጫና ይኖራል፣ አይኖርም ማለት አይቻልም። እንኳን እምነትን ያክል ይቅርና ሌላም ነገር በትንሽም ነገር የቤተሰብ ጫና ይኖራል ማለት ነው። እኔ የቤተሰብ ጫና በተወሰነ ደረጃ ነው። ያን ያህል ተካብዶ ሌሎች እንደሚደርስባቸው ደረሰብኝ የምለው ነገር የለም። ያው የኩርፊያ ነበረ፣ ትንሽ የመገጫጨት ነገር ነበር። ያው ግን ሁሉንም ነገር ችየዋለሁ ማለት ነው። በተለይ ያው ወንድሞቼ ትንሽ ቅር ብሏቸዋል። አሁንም ድረስ እንደምመለስ ነው የሚያስቡት ማለት ነው። ቤተሰብ ግን አምነውበት ወደዛ ዓለም እንደማልመለስ ሁላቸውም አምነው፣ እኔም የእነሱን አክብሬ እነሱም የኔን አክብረው ነው የኖረ። እና ያው ብዙ ልጆች ወይም ብዙ እህት ወንድሞች እንደሚሉት ያን ያህል ብዙ ጫና ባይደርስብኝም የተወሰነ የማኩረፍ የተለያዩ ነገሮች ነበሩ። እነዛን ነገሮች አልሐምዱሊላህ ረብል ዓለሚን ያው እኔም በጥበብ ተዋጥቻቸዋለሁ ብዬ አስባለሁ። ያው ቤተሰብ ሲሰርቡን ወይም ደግሞ የሆነ መጥፎ መጥፎ ነገር በሚናገሩበት ሰዓት እናንተ በትዕግስትና በሰብር ማለፍ መቻል መቻል አለባችሁ ማለት ነው። ያን ካደረግን በእርግጠኝነት ዲናችንም ላይ እንጸናለን፣ የቤተሰብንም ፍቅር አናጣም ማለት ነው። ይህን ይመስላል። ሌላው ጥያቄ ምንድን ነው? ሳትሰልሚ በፊት ለእስልምና ምን አይነት አመለካከት ነበረሽ ነው የሚለው። እውነት ለመናገር ምን አይነት አመለካከት ነበረኝ? ከነበርኩበት እምነት በታች አድርጌ ነበር እስልምናን የማየው። ምክንያቱም በሰዓቱ የነበርኩበትን እምነት በጣም ስለምወደው ማለት ነው። ከእንደገና ያው አክስቴ ሙስሊም ነች፣ እዛ እሷ ቤት እየሄድን እንበላ እንጠጣ ነበር፣ እንጫወት ነበር። የእስልምና ጥላቻ የለብኝም። ደስ የሚል እንትን ነበረ ማለት ነው። ይበልጥ ደግሞ አሁን ስገባበት፣ ያው አንድን ነገር ስንገባበት ነው ሁሉም ነገር ለይተን ማወቅ የምንችለው እና በጣም ደስ የሚል ነው ማለት ነው። ሌላው ምንድነው? እስኪ ከምታውቂው አንድ ሱራ ቅሪልን ነው የሚለው። እንግዲህ ምናልባት ካሳሳትኩኝ አላህ አፉ ይበለኝ፣ እናንተም እንድታርሙኝ እጠይቃለሁ ማለት ነው። ኢንሻአላህ ሱረቱል ናስ እቀራላችኋለሁ። أعوذ بالله من الشيطان الرجيم. بسم الله الرحمن الرحيم. قل أعوذ برب الناس، ملك الناس، إله الناس، من شر الوسواس الخناس، الذي يوسوس في صدور الناس، من الجنة والناس. صدق الله العظيم። ያው ብዙ እርማቶች እንደሚኖሩት እርግጠኛ ነኝ። ያው እንግዲህ ኢንሻአላህ ለወደፊት በደንብ እየተማርን ነው፣ አላህ ያጠንክረን ማለት ነው። ሌላው ወደ እስልምና ከገባሽ ምን ያክል ጊዜ ሆነሽ ነው የሚል ጥያቄ ነው። ወደ እስልምና ከገባው 8 አመት or 9 አመት አካባቢ ሆኖኛል። ሌላው በመጨረሻም አዲስ ለሰለሙት ወይም ወደፊት ለሚሰልሙት ምን ትመክሪያለሽ የሚል ነው። ወላሂ እኔ እስልምናን ከተቀበልኩ እንደምታዩት በጣም ብዙ አመት ሆኖኛል ብዬ ነው የማስበው። ብዙ ነገሮችን ማሐፈዝ፣ ብዙ ነገሮችን መቅራት ይኖርብኝ ነበር። ነገር ግን ያው ለስደት ነው፣ ስደት መቼም ለስራ ነው።
በዚች አጋጣሚ ነው እንግዲህ አረብኛይቱንም እየተማርኩ ያለሁት። ብዙም ሰውም አጠገቤም የሚያግዘኝም የለም። ብቻ social media ን በጥሩ ነገር ስንጠቀምበት ያስጠቅመናል። መጥፎ ነገር ከተጠቀምንበት ደግሞ መጥፎ ነገር ያስጠቅመናል። ብቻ በ social media ነው እኔ ራሱ አሊፍ ባታን የቆጠርኩትኝ። አልሐምዱሊላህ ወለከል ሐምድ። እና በዚህ 8 ዓመት ራሱ ብዙ ነገር መስራት እችል ነበረ። ኢንሻአላህ ወደፊት ግን ብዙ እቅድ አለኝ ማለት ነው። አላህ ያሳካልኝ። ሌላው በስተመጨረሻ ምን አዲስ አለ ለሰለሙት ለሚለው ጥያቄ፣ ለሰለሙት ወላሂ በጣም በአሁን ሰዓት በተለይ ደግሞ በጣም ጫና የሚፈጥረው ነገር አንድ ሴት በምትሰልምበት ሰዓት ለወንድ ብላ ነው፣ ለገንዘብ ብላ ነው የሚሉት ቋንቋ አለ። እኔ እሱ ምንም አልስማማበትም። ለምን ብትለው እውነት ያ ሰውዬ ገንዘብ ተሰጥቶት ወይም ሰው ተሰጥቶት እምነቱን ይቀይራሉ የሚል ጥያቄ ያስከትላል ማለት ነው። ይህ ዱንያ ላይ የሚቀር ጥቅማ ጥቅም እኔ እምነት ያስቀይራል የሚል ነገር እኔ እንጃ አልስማማበትም። ማናችንም ያመንበትን መከተል መብት ተሰጥቶናል። የፈለግነውን መርጠን እንትን ማለት እንችላለን ማለት ነው። ምክንያቱም ይህ መብታችን ነው። ያኔ ሰው የፈለገውን አንብቦ፣ የፈለገውን ተረድቶ፣ የፈለገውን አውቆ ሲፈልግ ክርስትናውን ሲፈልግ እስልምናውን መቀበል መብቱ ነው ማለት ነው የዛ ሰውዬ። ስለዚህ ለገንዘብ ብላ ነው፣ ለወንድ ብላ ነው የምትሉትን ቋንቋ ወላሂ ላዚም ራሳችሁን ነው የምሸውዱት፣ ሌላን ሰውን አይደለም። ስለዚህ ሰለምቴዎች በርቱልኝ ነው የምለው፣ ጠንክሩልኝ ነው የምለው። ምክንያቱም አንዳንዴ ተአምር ኒአማ ነው ብዬ ነው የማስበው። ሰለምቴ መሆን እድለኝነት ነው። ከዛም ከዚህም አይታችሁት ስለምታዩት ታመዛዝኑታላችሁ። ብዙ ሰለምቴዎችን አይታችሁት ከሆነ ለምሳሌ እነ ወሂድ፣ እነ ኡስታዝ ወሂድ አሉ በንጽጽር፣ እነ ኡስታዝ ካሊድ አሉ፣ እነ አቡ ፈሪሃ መሰለኝ ባልሳሳት፣ እነሱ ሰለምቴዎች ናቸው። ግን ቁርአንን በደንብ ጥጥት አድርገውታል። ማሻአላህ ተባረክ ረህማን። እነሱ ለእኛ ተምሳሌቶች ናቸው። እና እነሱን እያየን ትልቅ ደረጃ መድረስ መቻል አለብን። በእምነታችን ልንጸና ይገባል ማለት ነው። ሌላውም ደግሞ ለወደፊት ለመስለም ለምትፈልጉ ጓደኛን እናጣለን፣ ቤተሰብ እንደዚህ ይደርገናል፣ ጫና ይደርስብናል፣ እንደዚህ የኢኮኖሚ ችግር ይደርስብናል እያላችሁ ፍራቻ ካለባችሁ እውነት ለመናገር አላህ ሱብሃነሁ ወተዓላ ረሂም ነው፣ ገፋር ነው። ብቻ በሁሉ ነገር እሱን ከተወከልን በእርግጠኝነት ውጤታማ እንሆናለን። እንግዲህ ማንኛውም ሰው የፈለገውን እምነት መከተል መብቱ ነው። የቤተሰብም ጫና ቢሆን ቤተሰብ የራሳቸው እምነትን ብቻ የሰውን እምነት አትንኩ። የሰውን እምነት አለመሳደብ፣ የሰውን እምነት አለመንቋሸሽ እንጂ እምነታችሁ መርጣችሁ፣ ምክንያቱም ነገር ነፍስያችሁ ራሳችሁ ናችሁ የምንጠየቅበት። እኔ እናት አባቴ በሰሩት ነገር እኔ አልጠየቅም፣ እኔ በሰራሁት ነገር ቤተሰብ አይጠየቅም። ስለዚህ ለራሳችን ነፍስያችን የሚያድነንን ድን መፈለግ መቻል አለብን ማለት ነው። በተረፈ ይህን ይመስላል። ያው እንግዲህ ጥያቄዎችን ጨርሻለሁኝ። በእርግጠኝነት በትክክል እንደተመለሰላችሁ ተስፋ አደርጋለሁኝ። ሁላችሁንም ወዳችኋለሁ። ሁላችሁም የጻፋችሁትን comment አይቼዋለሁ። አላህ ይውደድልኝ። ለምትወዱኝ ሁሉ አላህ ሱብሃነሁ ወተዓላ ይውደዳችሁ ከኔ በላይ። እንዲሁም ዱዓ ያደረጋችሁልኝ በሙሉ ጀዛከላ ኸይር ብያለሁኝ። አላህ ሱብሃነሁ ወተዓላ የሰው ልጅ መጀመሪያው ሳይሆን መጨረሻው ሲያምር ነውና አላህ መጨረሻችንን እንዲያሳምርልን ዱዓ አድርጉልን። በተረፈ እወዳችኋለሁኝ። አላህ ሱብሃነሁ ወተዓላ ያዋደን። መዋደድ ትልቅ ነገር ነው። ባንሰዳደብ ጥሩ ነው። ብዙ የምትሰዳደቡ ሴት እህቶች አይቻለሁኝ። በእኔ እንኳን ሳይሆን በሌላ አይቻለሁ። አትሰዳደቡ፣ ተዋደዱ፣ ተፋቀሩ ነው የምለው። በተረፈ ወንድሜ አብዲ የኔ መልካም ሰው አክብረ ስለጠራኸኝ አክብረ ስለጋበዝከኝ እጅግ በጣም አመሰግናለሁ። ሰላምህ ብዝት ይበልልኝ። ወሰላሙ አሌይኩም ወረሕመቱላህ ወበረካቱ።